ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ሆናችሁ ፕሮግራሜን ለምትከታተሉ ጠዋት ነው እንግዲህ 3 ሰዓት፣ ያ 3:30 ወደ እናንተ ሲደርስ እንደምን አረፈዳችሁ፣ እንደምን አደራችሁ ማለት ፈልጋለሁኝ። ዛሬ እንግዲህ በጋት ሚዲያ የጠዋት ፕሮግራም ታሪካችን ነው ዛሬ ማለት ነው። ጠዋት ጠዋት ጋት ሚዲያ ድረስ አታውቅም። ጋት ቀን ቀን በጋት ውሎ እንዲሁም ዘወትር ሁልጊዜ በጋት ዕለታዊ ወደ እናንተ በኢትዮጵያ ፖለቲካ፣ ኢኮኖሚ፣ ማህበራዊ፣ የቴክኖሎጂ ጉዳዮች፣ ቢዝነስ፣ ምጣኔ ሀብት፣ በቀይ ባህር ቀጠና፣ በአፍሪካ ቀንድ፣ መካከለኛው ምስራቅ እንዲሁም አቅማችን እውቀታችን በፈቀደ መልኩ የንባብ አድማሳችን በደረሰበት ልኬታ ልክ በዓለም ፖለቲካ ላይ ሀሳብ አስተያየት የምንጋራበት የጋራ መድረካችን የጋራ ቤታችን ነው። ድንገት ምናልባት subscribe ካላደረጉ subscribe እንዲያደርጉ ዛሬም ጥሪ አድርጋለሁኝ። በጣም ለብዙ ወዳጆቻችን ፕሮግራማችን እንዲደርስ share አድርጉ። ጋት ሚዲያ በቀጣይ ወደ ላቀ ስቱዲዮ የድምፅም የብርሃንም እነዚህ ችግሮች ወደ ተፈታበት ወደ ስቱዲዮ ለማደግ የምታደርገውን ጥረት በሀሳብ በገንዘብ ደግፉ፣ በቁሳቁስ Super Thanks ኣችን ክፍት ነው። በ Super Thanks ድጋፍ አድርጉ። ምናልባት ለዛሬ በጠዋት ወደ እናንተ እንድመጣ ያደረገኝ ማታ የቤንጃሚን ኔታንያሁን የእስራኤል ጠቅላይ ሚኒስትርን የአሜሪካ ጉዞ እንግዲህ January 20 ነው ዶናልድ ትራምፕ 47ኛው የአሜሪካ ፕሬዚደንት ሆነው ቃለ መሐላ ፈጽመው officially ለስልጣን የበቁት። እንግዲህ በዚህ ሂደት ብዙ እያልን እያወራን እያወራን ሀሳባችን እየተከፋፈልን የመጣ ነው። ዞሮ ዞሮ የዓለምን ፖለቲካ፣ የዓለም ልዕለ ሀያሏ መሪ የሆነችው የአሜሪካን ፖለቲካ deadlock ውስጥ፣ ቅርቃር ውስጥ ገብቷል። እዚህ ቅርቃር ውስጥ የገባውን የዓለም political economy uplift የሚያደርግ፣ መንጭቆ የሚያወጣ አንድ ሰው ያስፈልጋል። ያ ሰው ሲያስፈልግ እንግዲህ ያ ሰው የአሜሪካ invisible hand አለው። በዋነኝነት ደግሞ ይሄ የ AIPAC community የሚባለው የቤተ እስራኤላውያን community አለ። መንጭቆ ለማስወጣት የፖለቲካ deadlock አለ፣ የኢኮኖሚ deadlock አለ፣ የፋይናንስ deadlock አለ። የአሜሪካ መሪነት ደግሞ አሁን ባለው ሁኔታ አዳዲስ ልውውጦች፣ አዳዲስ አሰላለፎች ካልተፈጠሩ አሜሪካ አሁን በዓለም ላይ ያላት የመሪነት ሁኔታ ያ ለቀጣይ 40 50 ዓመት ባለበት ሊቀጥል ይችላል። ግን ሌሎች ሀገራት በጣም እየተስፈነጠሩ በመሆኑ ይሄንን deadlock ሰብሮ የሚወጣ ሰው ስላስፈለጋቸው ነው ዶናልድ ትራምፕ እንደገና ፕሬዚዳንት ሆኖ የመጣው የሚል የግል ምልከታ አለኝ። ያን የግል ምልከታዬን ለምንድን ነው እንዲህ አይነት አቋም ያዝክ ብላችሁ የምታስቡ ሰዎች ምናልባት ወደኋላ ተመልሳችሁ ፕሮግራሞችን ብታዩቸው ማለት ነው፣ ብታዩቸው ደስ ይለኛል። ያው ሰፊ ስለሆነ ወደዛ ለመመለስ ጊዜያችሁን እንዳልወስድ ማለት ነው። በዚህ ሂደት በትናንትናው ዕለት የእስራኤል ለአሜሪካ አጋሯ ነች፣ አሜሪካ ለእስራኤል ደግሞ ጠባቂዋ ነች። So ለመጀመሪያ ከ January 20 2025 ላይ ቃለ መሐላ ፈጸሙ officially ወደ ዋይት ሀውስ የተጋበዘው የእስራኤል ጠቅላይ ሚኒስትር ነው ቤንያሚን ኔታንያሁ። So እንግዲህ ሰፊ ጉዳዮች ይኖራሉ፣ ሰፊ ውይይቶች ይኖራሉ። እስራኤልና አሜሪካ ከተገናኙ የግድ የግድ የካምፕ ዴቪድ agreement ይነሳል። እዛ ካምፕ ዴቪድ agreement ከጀርባው ግብፅ ለእስራኤል እውቅና ስትሰጥ፣ የአረብ ሀገራትን አስተባብራ ቀዳሚ ሆና እውቅና ስትሰጥ there's አንድ ቋሚ ነገር አለ። አሜሪካም እስራኤልም ሊጠብቁላት ቃል የሚገቡት ያ it will not be, it must not be part and parcel of the contract ላይሆን ይችላል። ያም ግብፅ የአባይ ስጦታ ናት የሚል ይህ narration አለ። አንዋር ሳዳትም ያኔ የፈረመው የካምፕ ዴቪድ agreement ን የፈረመው አንዋር ሳዳትም ከዚህ በኋላ ግብፅ ወደ ጦርነት የምትገባ በውሃ ብቻ ነው ብሎ አስምሯል። That's water is essential ነው፣ necessity ነው፣ matter of survival ነው የሚል narration አለ። ይሄ የተቀመጠ ኃይል might makes you right። ኃይል ጉልበት እውነት የሚያደርገው አካሄድ ነው። ለምሳሌ ኃይል ካለህ ያንተ ሁሉ ያልከው ነገር እውነት ይሆናል። ግሪንላንድን ይዛለሁ ስትል ይሄ እኮ ከዓለም ሕግ አንጻር ፖለቲካው ዘተረፈ ብሎ የሚተነትን የለም ለአንተ። Why? ለምን? ኃይል አለሃ። የአንተ ኃይል ከአንተ ኃይል እንግዲህ ብዙ ጊዜ እውቀት አንድም ሀብለህ ታገኘዋለህ በመከራ አንብበህ፣ አንድም ደግሞ ከጠመንጃ አፈሙዝ ታገኘዋለህ ከ power። ያ power አንተን መሪ ያደርግሃል በእውቀትም በሳቤም ማለት ነው። So በዚህ ረገድ እንዳልኳችሁ ትናንት ሰፊ ጉዳዮች አውርተው ያ ሰፊ ጉዳዮችን ከተወያዩ በኋላ የጋዜጣዊ መግለጫቸው እንግዲህ የተወያዩት ጉዳዮች ምን ይሆናሉ የሚለው ሌላ ጉዳይ ሆኖ በመግለጫቸው ግን አንድ basic ነገር ተነስቷል። እሱም ፍልስጤማውያን የግድ ወደ ጋዛ መመለስ የለባቸውም። Absolutely እዛ መከራ ነው ያለው፣ እዛ ጦርነት ነው፣ እዛ መፈናቀል ነው። የሰላማዊ ሌሊት አይተኙም። ጠዋት ፀሐይ ስትወጣ አያዩም። ልጅ ወልደው ማሳደግ፣ ዘርተው መቃም፣ በቃ totally አገር ሊሆን አይችልም። Which means ሂደውን ቢሰፍሩ ምን ይሆናል ነው? ጦርነት ይነሳል፣ ዳግም ይፈናቀላሉ። So demolition site ነው። ስለዚህ ለፍልስጤማውያን ሌላ ቦታ ላይ ይሰፍራሉ፣ settle እንዲያደርጉ ይደረጋሉ። ቆንጆ ቤት ይሰራላቸዋል። ልጆቻቸውን ያስተምራሉ። ያለምንም የጥይት ድምፅ ያለምንም ተኩስ ህይወታቸውን በሰላም ይመራሉ የሚል መግለጫ ነው የሰጡ። በዛ መግለጫቸው እንዲያው ምን ይላሉ? የአሜሪካ ወታደሮችን ጋዛ ላይ ልናሰፍር እንችላለን የሚል ያቀረቡት ነገር አለ። በዚህ ሂደት ደግሞ ፍልስጤማውያን እንዲሰፍሩ ተብለው የተለዩ ሁለት ቦታዎች ናቸው። አንደኛው ግብፅ፣ ሁለተኛው ዮርዳኖስ፣ ጆርዳን። እነዚህ ተሰብስበው ሚኒስትሮች በሙሉ የአረብ ሚኒስትሮች ተሰብስበው በባለፈው including ሳውዲ አረቢያ ተሰብስበው ዩናይትድ አረብ ኤሚሬትንም ጨምሮ ኳታርም አለችበት ተሰብስበው ምንድን ነው ያሉ? የዶናልድ ትራምፕን የአሜሪካን እቅድ እንቃወማለን። ፍልስጤም ጋዛ የፍልስጤማውያን እትብት የተቀበረበት የፍልስጤማውያን አንጡራ ሀብት ከዘርዘር የተላለፈ አስቡት። አንደኛው እንዲያውም narration ምንድን ነው? ፍልስጤሞች አንድ ቀን አላቅሳን ይቆጣጠራሉ የሚል አለ። ትናንት እንዲያውም ምን አሉ ደግሞ በዚሁ አጋጣሚ ዶናልድ ትራምፕ የለም ኢየሩሳሌምን ለእስራኤል ዋና ከተማ አድርገን ያ two state solution የሚባለው የሁለት መንግስት ወደቀ ማለት ነው። ቱርኮች የሚጠይቁት two state solution የግድ ነበር። ያንን የሚጠይቁት ለምንድን ነው? ቱርኮች they might have their own interest እንዲሳካላቸው የሚፈልጉት ይኖራላ። So ኢየሩሳሌም የእስራኤል ዋና ከተማ ነች፣ ቴልአቪቭ ሳይሆን። ሁለት በጣም የሚያምር ታይቶ የማይታወቅ እጅግ ዘመናዊ ኤምባሲ እንገነባለን አሉ። That's order, that's Donald Trump order። ታደርገዋለህ አላደርገውም ካልክ የሚመጣው ስለሚታወቅ ሰው በቅርቡ በቀጣይ ምንም ጥርጥር የለውም የዮርዳኖስ ንጉስ እንዲሁም የግብፅ ፕሬዚደንት አብደልፋታህ አልሲሲ ወደ ዋይት ሀውስ ወደ ነጩ ቤተ መንግስት ይጠራሉ። Trust me፣ ይሄ የዛሬ ሳምንት ነው፣ ነገ ነው፣ የዛሬ ወር ነው፣ ሌላ ጉዳይ ነው። በዛም የሚቀርበው ጥያቄ ሲናይ በረሃ ላይ ሲናይ desert ላይ ፍልስጤማውያን ይስፈሩ ነው። Then ሲናይ በረሃ ላይ ገንዘቡ ከየት ይመጣል? ቤት የሚገነባ አለ ገንዘብ ያላቸው አሉ። አይታችኋል። ሳውዲ አረቢያ 600 ቢሊዮን ዶላር ነው overnight ለ AI ለአሜሪካ transfer ያደረገው፣ ያንሳል አለ። ሌሎችም 100 ቢሊዮን ምናምን ይሰጣል። In trillion የሚሰራ አለ። ያንን እንግዲህ ፕሮጀክቶችን handle ይደረጋል። ለ2.5 ሚሊዮን plus ለሆኑ ፍልስጤማውያን መኖሪያ ቤት፣ ትምህርት ቤት፣ መንገድ፣ የ every facility እንገነባለን። And that beautiful life ይሆናል ብሏል። How many years it takes? Might be 5 years, 10 years። ገንዘቡ ነው የሚወስነው። 5,000 ፕሮጀክት 5,000 contractor ልታስገባበት ትችላለህ። So የት ነው የሚሰፍሩት? ጆርዳንና ግብፅ ላይ፣ በዋናነት ግብፅ ደግሞ ሲናይ በረሃ ላይ።
እዛ ሲናይ በረሃ ላይ እንዲሰፍሩ ሲደረግ ከግብፅ በኩል ምን ይመጣል? የአባይን ውሃ ወደ ሲናይ መውሰድ አለብኝ። አንድ that is their long term plan። ሲናይ ወስደው ሰፊ በረሃ ላይ ለማልማት ይፈልጉታል። ሁለት፣ ከካይሮ ከግብፅ ወደ ሜዲትራኒያን የሚሄደውን የአባይ ወንዝ ጠልፈው ወደ ሲናይ ስትወስድ ሰፊ የሆነ ካፒታል ይፈልጋል፣ ሰፊ ገንዘብ ይፈልጋል። ያን ገንዘብ የሚያዋጣ አካል ይኖራል ማለት ነው። Well በአሜሪካኖች አስተባባሪነት ይሰራል ማለት ነው። Then የግብፅ እንዳልኳችሁ በመጀመሪያው በ Camp David agreement ም ከዛ በኋላ ባሉ ስምምነቶችም fact ስለሆነ ዶናልድ ትራምፕ እኮ ግድቡን ሊመቱት ይችላሉ ብሏል። Which means ብትመታው ፈቅጃለሁ ነው እኮ፣ ሌላ ነገር የለው። So ይሄን ወደ ሲናይ እንውሰድ በሚል ግብፅ በአባይ ጉዳይ ላይ ያላትን ጥያቄ፣ አንዱ ጥያቄ የማያቋርጥ ዓመታዊ ፍሰት ይኑር ነው። አንድ ስኒም ውሃ እንዳትጠቀም ነው። ሁለት፣ ድርቅ አለ ብለን ባሰብን ጊዜ ውሃ ልቀቁልን ነው። ዞሮ ዞሮ ሄዶ ሄዶ መስኖ እንዳትጠቀም ከኔ ፍቃድ ከኔ መልካም ፍቃድ ውጭ አስፈላጊም ከሆነ ውሃ እንድትለቅልኝ ነው። መጠቀም አትችልም ነው። So እሺ እሱ ሆነ አንድ ነገር። ይሄ ሲሆን ከአሜሪካ ከሌላው ጫና ይመጣል። ጫና ይመጣል ሳይሆን አስገዳጅ ይመጣል። በዚህ ሂደት ምን ማድረግ አለብን? ጋዛስ ምን ሊሆን ነው ለሚለው ጋዛ ምንም default ነው ሊሆን የሚችለው። አሜሪካ ወታደሯን ሄዳ አስፈራበት ምንም ይሄ ማዕድን ልታወጣበት ምናምን አይደለም። ያው ማዕድን anyways ያነበብኩት ነው የምነግራችሁ። በዛ ሂደት ከዴቪድ ቤንጎሪዮን ትውልደ ፖላንዳዊ የእስራኤል አባት ተብሎ የሚታወቀው founding father of Israel የሚሉት ሌሎችም አሉ። የመጀመሪያውም ጠቅላይ ሚኒስትር የሆነው አንድ ፕላን ነበረው። That is ቤንጎሪዮን Canal Project የሚባለው ልክ ሰው ሰራሽ canal ተሰርቶ ሜዲትራኒያንን ከአውሮፓ ከላይ አውሮፓን ከኤዥያ market፣ ከ Middle East፣ ከቻይና፣ ከህንድ ባጭሩ በግብፅ በኩል ማገናኘት እንደተቻለው ሁሉ ይህንን እንግዲህ የ please ማህበራዊ ሚዲያ ላይ ፌስቡክ ገጼ ላይ ለጥፌዋለሁኝ of course እንድታነቡት በሚል እዛም ወዳጆቼ ካልሆናችሁ ወዳጆቼ ብትሆኑ ደስ ይለኛል ለማለት ነው። በዚሁ አጋጣሚ እንግዲህ "What is Israel's Ben Gurion Canal plan and why Gaza matters" ይላል። በዚህ ሂደት በየት ነው የሚያልፈው የቤንጎሪዮን canal ሲባል አንድ ማንን ይነካል? Okay፣ አጠቃላይ ቤንጎሪዮን Canal ወደ 100 ቢሊዮን ዶላር ያወጣል ነው። 50 ቢሊዮን ዶላር ነበር መጀመሪያ ፕላን ሲሰራና ሲጠና የመጀመሪያው ጥናቱ 30 ቢሊዮን ነበር። በኋላ ድጋሚ የተጠና 50 ቢሊዮን ሆነ። አሁን ላይ right now 100 ቢሊዮን ዶላር ያስፈልጋል። እንዳልኳችሁ 100 ቢሊዮን ዶላር፣ 600 ቢሊዮን ዶላር overnight ለ AI የሚያዋጣ 100 ቢሊዮን ዶላር which simple ነው። በአንድ ሀገር ሊሰራ ይችላል። ምናልባት እስራኤል፣ ዩናይትድ አረብ ኤሚሬት እና አሜሪካ ሆነው በጋራ ይሰሩታል የሚል ፕላን አለ። በዛ ውስጥ የእኛ እንደ ኢትዮጵያ ምን ድርሻ ሊኖረን ይገባል የሚለውን ሀሳብ ላካፍላችሁ ነው። ከዛ በፊት የአብርሃም Accord፣ የአብርሃም ስምምነት የሚባል በ2000 ላይ ዶናልድ ትራምፕ በ2021 ተሸንፎ ለጆ ባይደን ስልጣን ከመልቀቁ በፊት የሁሉም የአይሁዶችም የሙስሊሞችም አባታቸው የጋራ አባታቸው አብርሃም ነው በሚል የአብርሃም Accord የአብርሃም ስምምነት ተፈራርመው ነበር። በዚህ ሂደት እነማን ወደ ሰላም መጡ? ሳውዲ አረቢያ የአብርሃም Accord ፈራሚዎች ማለት ነው። ሳውዲ አረቢያ አንድ፣ ከዛስ ዩናይትድ አረብ ኤሚሬት፣ ባህሬን አይደል? ሳውዲ አረቢያ፣ ባህሬን፣ እስራኤል፣ ዩናይትድ ስቴትስ፣ United Arab Emirates and of course የዚህኛውም አካል ቢሆንም በኋላ ላይ ማንን አመጣ? ሳውዲ አረቢያ አብሮ ተፈራረመ። Abraham Accord። እና ዶናልድ ትራምፕ ምን ይላል? ይህንን Abraham Accord አፈራርሜ ሰላም በመካከለኛው ምስራቅ አስፍኜ የነበረው ጆ ባይደን ከመጣ በኋላ እንኳንስ መካከለኛው ምስራቅን ይህንን Abraham Accord ን ፈጽሞ የበለጠ ሰላም ሊያደርገው ግጭት እንዲፈጠር፣ ኢራንም ነዳጅ ለቻይናና ለራሽያ፣ ለራሽያ እንኳን ነዳጅ አለው፣ ለቻይናና ለህንድ እና ለሌሎችም ነዳጅ እየሸጠ ኒውክሌር እንዲያብላላ አደረገው። ስለዚህ እኔ አሁን maximum pressure እጠቀማለሁ። እንግዲህ ይመስለኛል ወይ ተፈርሟል ወይ ይፈረማል በዚህ 2-3 ቀን ውስጥ maximum pressure executive order የሚባል፣ ማንኛውም ሀገር ከኢራን አንዲት ጋሎን ነዳጅ እንዳይገዛ ማድረግ ማለት ነው። ከገዛ penalize ትደረጋለህ። ከዓለም ስራ ትወገዳለህ። በቃ that is the system is owned by America and her collaborators። ምንድን ነው አጋሮቿ፣ her axis ነው አውሮፓ። በዛ ውስጥ ፈረንሳይ እንዲያንገራገረ፣ ጀርመን እንዲያንገራገረ ሊል ይችላል። የራሱ interest ስላለው ነው። እኛም እኮ በናይል ጉዳይ የ Nile Basin Initiative ብለን ተፈራርመን በጋራ ተጠቀሙ ብለን ዞር ብሎ ኡጋንዳ ሄዶ ሲደራደር ታገኘዋል። ዞር ብሎ የሆነ ደቡብ ሱዳን ተደራደረ፣ የሆነ እንዲሆነ ምናምን ይልሃል። ለምን? የየራሱ interest አለው። የጋራ communal interest ሊኖረው አይችልም። So ይህን ተከትሎ ዮርዳኖስ የቤንጎሪዮን canal በሚሰራበት ጊዜ አንድ ያልፋል ተብሎ የሚታሰብ በዮርዳኖስ በኩል ነው። ምን ያገኛል ማለት ነው? ቤንጎሪዮን canal ሲሰራ ዮርዳኖስ አመታዊ የማያቋርጥ ገንዘብ ያገኛል። በትንሹ ከ5 ቢሊዮን ዶላር on average በአመት ያገኛል። ለምን? የጆርዳን Valley ን ስለሚነካ በሚተላለፍበት ጊዜ ያ የቤንጎሪዮን። ጋዛ ላይ ወሳኙ canal፣ ባለ ሁለት መተላለፊያ canal ኡ ጋዛ ላይ ይሆናል ማለት ነው። ስለዚህ አሜሪካ የምን አካል፣ የምን ባለድርሻ ትሆናለች ማለት ነው። ልክ Suez Canal ላይ Suez Canal ን ተጠቅማ ግብፅ አንዴ ከራሽያ አንዴ ከቻይና ከፈለጉት ብሪክስም ሲገቡ whatever፣ እኛም ብሪክስ ገብተናል። No problem፣ እሱ ሌላ ጉዳይ ነው። ያንን እንደ leverage፣ እንደ መወዳደሪያ እንደሚጠቀሙት ሁሉ ኢትዮጵያም ምንድን ነው ያለን ብለን ማየት ይጠበቅብናል። ወደዛ ከመሄዴ በፊት ይሄ የእንትንን ልንገራችሁ፣ የቤንጎሪዮን canal የሚያልፍበት ምን ይላል? ናቅፋ የራሷን ደሴቶች ለ2020 ላይ ግብፅ ወሳኝ የሚባሉ strategic ደሴቶቿን ለሳውዲ አረቢያ ሰጣታለች። ለምንድን ነው ለሳውዲ አረቢያ ሰጠች ብላችሁ ስትጠይቁ በዛ ወቅት የነበረውን ግጥጥሞች ስታዩ the Red Sea Guardians አቋቁመዋል። ማንን ሰብሳቢ አድርገው? ሳውዲ አረቢያን። ዓላማው ምንድን ነው? ኢትዮጵያ ወደ ቀይ ባህር እንዳትመለስ የማድረግ ነው። ኢትዮጵያ ወደ ቀይ ባህር እንዳትመለስ። ደጋግሜ ይህንንም በመረጃ በማስረጃ ወደ እናንተ ለማድረስ ሞክሬያለሁ። October 6 exactly ቀኑን እንድታዩት October 6 2020 የተፈራረሙት ማለት ነው። ሰብሳቢ በዋናነት ያ ይሄ sorry, the Red Sea Security Council January 6, not October. The Council of Arab and African States bordering the Red Sea and Gulf of Aden ሪያድ ላይ ሳውዲ አረቢያ January 6 2020 ነው የተፈረመው። ለምን እንግዲህ ታስታውሳላችሁ፣ አፕሪል 2018 አብይ ወደ ስልጣን መጣ፣ ሄደ ግብፅ። ልክ 2018 ጀምሮ ባህር ኃይል ማቋቋም ተጀመረ። የቀይ ባህር ጥያቄ ተነሳ። ስለዚህ ኢትዮጵያ ልትመለስ ነው። ስትመለስ የተለያየ የ power balance ኡን ልትሰራ ትችላለች። ምን እናድርግ? The Red Sea Security Council ብለው አቋቋሙ። ምን አሉ በግላጭ? በ Red Sea Security Council መሰረት በቀይ ባህር ላይ access የሚኖረው በየትኛው መንገድ ወታደራዊ ጣቢያ የሚያቋቁም የቀይ ባህር ተዋሳኝ ሀገሮች ብቻ ናቸው አሉ። ይህ ፉርሽ የሚሆንበት፣ ውድቅ የሚሆንበት ጀርመን፣ አሜሪካ፣ ፈረንሳይ፣ ስፔን፣ ጣሊያን፣ ቻይናን ጠርቻለሁ። እነዚህ ጅቡቲ ላይ ያሉት የቀይ ባህር ተዋሳኝ አይደሉም። እነሱ ግን ኃይል አላቸው፣ እኛ ግን ኃይል የለን። አንድ መጀመሪያ የሀሳቡ ባለቤት፣ the Red Sea Security Council ባለቤት ግብፅ ነበረች። ይህንን ሀሳብ ለሳውዲ አረቢያ ስትሰጥ አቅባ የሚባሉ እጅግ ወሳኝ strategic ደሴቶችን አሳልፋ ለሳውዲ አረቢያ ነው የሰጠች። የዓለም ምክር ቤት ውሳኔ፣ ያለምንም ህጋዊ ውሳኔ transfer ነው ያደርጉላቸው። ከሳውዲ አረቢያ ጋር መልካም ግንኙነት መሰረቱ። ያ ከሳውዲ አረቢያ ጋር የመሰረቱ ግንኙነት ማንን ለመድፈቅ፣ ማንን ለመጫን? ኢትዮጵያን። ለምን? ሳውዲ አረቢያ በኢትዮጵያ የመጀመሪያና ቀዳሚ foreign direct investor ነው። ያው አላሙዲንም ቢሆን ማለት ነው። ጫና ለመፍጠር በአረቡ ዓለም እና እነማንን? ራሷ ሳውዲ አረቢያን፣ ሱዳንን፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ Egypt፣ የመንና ጆርዳን ፈረሙ። ጆርዳን ደግሞ ወደ ቀይ ባህር access እንድታገኝ ያደረገቻት ሳውዲ አረቢያ ነች። ቦታ ተቀያየረው፣ swap አድርገው ቦታ ተቀያየረው እና እኛ ጋር ቦታ እንቀይር፣ አየር መንገድ እንዲናር ወዘተረፈ ሁሉ ሲቀርብ እኛ ጋር ባንዳዎቻቸው የተገዙ ባንዳዎች ያሾፋሉ፣ ያጠጥላሉ፣ መፍትሄ አያመጣም። ይሄ የተሻለ መፍትሄ አለኝ ብሎ ያንተን ሀሳብ፣ ያንተን መፍትሄ፣ ኢትዮጵያን የመሪዎቿን መፍትሄ በተሻለ ሀሳብ አያመጣም፣ ያጠጥላል። ከሶማሌላንድ ጋር ሲፈረም ሶማሌላንድ ላይ ዩናይትድ አረብ ኤሚሬት አለ። ሶማሌላንድ ላይ interest ያለው ጀሩሳሌም እስራኤል አለ። ያንን interest ይዘ በርበራ ላይ የአፍሪካ ኮሪደር ለመገንባት ፍላጎት ያለው ቻይና አለ። እሱን ሁሉ ፍላጎት ይዘ naval base አለው፣ ባህር ኃይል አለው ዩናይትድ አረብ ኤሚሬት። ማንም አልጠየቀም። አሁን ተስማሙ። ለምሳሌ በዝርዝር ሶስት ቦታ ላይ እጅግ ዘመናዊ አውሮፕላን ጣቢያ ሊገነቡ፣ ባህር ኃይል ዩናይትድ አረብ ኤሚሬት ያለውን የበለጠ አደራጅተው የሶማሊላንድ ባህር ኃይልና ዩናይትድ አረብ ኤሚሬት በጋራ ሊያስተዳድሩ፣ ከበርበራ ኮሪደር እስከ አዲስ አበባ እጅግ ዘመናዊ ፈጣን የኤሌክትሪክ ባቡር ሊገነቡ፣ ይህ ሁሉ ሲባል፣ ይህ ሁሉ ሲወያዩ ሶማሊያ አንዲት መግለጫ አላወጣም። እኛ ላይ ሲሆን ግን ያለውን አይታችኋል። ለምን? በውስጣችንም የተከፋፈልን ነን። የፖለቲካ እሳቢያችን ወዳጅ ጠላት የምናፈራውም 4 ኪሎ ለመግባትና እዛ ወንበር ላይ ተቀምጦ አገሪቱ በቃ አላትም ምናምን የሆነች ያለችትን ቁራጭ ኬክ ለመብላት እና ለሆነ ለዘመዱ ለዘሩ ለማካፈል ነው የሚያስበው። እንደ ዶክተር አብይ እኔ which means እኔ ደጋግሜ ብያቸዋለሁ። እንደ ዶክተር አብይ ወጥተህ ቀይ ባህር ይገባናል፣ ይኖረናል፣ shy አናረግም፣ ዓለም ይወቅልን ሲል ጦርነት ሊያመጣብን ነው፣ እንዲህ ሊያረግ ነው፣ እንዲህ ቀጠናው እንዲያረገ፣ ግብፅ እንዲያረገ ወዘተረፈ የጨረቃ ወደብ ስምምነት እያለ ማጠጣል ማራከስ፣ ይሄ ነው በቃ የኛ ፖለቲካ። Out of the box አናስብም። እኔ ለምሳሌ ዛሬ out of the box አስቤያለሁ ብዬ ነው እነዚህን ዝርዝር ስድስት ሰባት ጉዳዮችም ነግራቸው። No appreciative inquiry አለ ከተቻለ ጥሩ ነው ያሰብከው ነገር መልካም ነው፣ ነገር ግን ይሄ ይሄ ችግር አለበት ብለን discourse ውስጥ እንግባ፣ በሀሳብ እንከራከር። ያለን አንድ ሀገር ነው፣ የምንኖረው ትንሽ ጊዜ ነው። ጠዋት ያየናቸው ሰዎች ማታ አናያቸውም። ሞት አለ። በቃ በተፈጥሮ ልንሞት እንችላለን። እኔ ትናንት ከትናንት በስቲያ የነበረኝ የመግጠም የነበረኝ የሙቀት ስሜት አሁን የለም። ነገ ደግሞ ከነገ በስቲያ ደግሞ አረጃለሁኝ። ምን ስንት ዓመት ብንኖር ነው ሁላችን? ወዳጅ ይህን ፕሮግራም የምታዳምጭ እህቴ፣ ወንድሜ፣ አባቴ ምን ያህል ዓመት እንኖራለን? የተሻለ ሀሳብ እናምጣ። እኔ ሀሳብ በቃ በጣም trash ሊሆን ይችላል፣ የወደቀ ሊሆን ይችላል። አዲስ ሀሳብ እናምጣ። የስልጣን አተያየታችንን አገርና ሕዝብን ለመቀየር እናድርገው። ዶክተር አብይ ምን ይሆናል? ወደብ ባይጠይቅ፣ የባህር በር ባይጠይቅ ምን ይሆናል? የኖቤል ሽልማት አግኝቷል። የመጀመሪያ ሰው አፍሪካ ውስጥ ተስፋ ያለው ዲሞክራት የኖቤል መሪ እየተባለ ሲኤንኤን፣ ቢቢሲ ዓለም ሁሉ እየዘመረለት ከፈለገ ከግብፅ ጋር ይሄን የአባይን ጉዳይ ጨርሻለሁ ብሎ ተፈራርሞ narration ን አውሮፓ አይደለም ይሰራው እንዴ? ይህንን አድርጎ ቁጭ ብሎ ልጅ የልጅ ልጁን እያወረሰ በንጉሳዊ ስርዓት መቀጠል አይችልም? እያስጨፈረ እያዘፈነ ስልጣን እንዴት ነው የምናየው ነው basic ጥያቄ። So ይሄ የዴቪድ ቤንጎሪዮን 1960 የጀመረ በኋላ ላይ በጣም sensitive ሆኖ የመጣ ደግሞ በጦርነቱ በእስራኤልና በአረብ እስራኤል ጦርነት በነበረው ጊዜ የስዊዝ canal እንዲዘጋ የሆነበት ታስታውሳላችሁ። በዛ ምክንያት ነዳጅም ጨመረ። የአረብ ሀገራትም ነዳጅ አንልክም ብለው ያመጹበት፣ እሱ በኋላ ኢትዮጵያም ይመጣል። የታህሳስ ግርግር ሆኖ የነዳጅ ተጨመረብን፣ ታክሲ እንዲሆነ ወዘተረፈ የሚል ንጉሱ ላይ ጫና ይዞ ይመጣል። እና ከዛ አንዳንዱ ያው በዚሁ አጋጣሚ ንጉሱን የሚተካ ስርዓት ሳያዘጋጅ ንጉሱን ወርውሮ ጥሎ በኋላ መልሶ ደግሞ ንጉሱ ምናምን እንዲሁ ነው የአባታችን ቤተ መንግስት ምናምን ወዘተረፈ ይላል። ትንሽ ወደዛ ውስጥ እንዳልሄድ፣ ያ ማለት እንዳልኳችሁ ጥያቄ ያነሳ ሁሉ፣ እኔ ትናንት አንድ ወዳጄ ጻፈልኛለ። No፣ ጥያቄ አለ። ለምሳሌ የአማራ ሕዝብ ጥያቄ የሌለው አስመስለህ ጫካ የገቡት ሰዎች ምንም በቃ ዝም ብለው ሊዝናኑ የገቡ አስመስለህ ነው የምታቀርበው። No፣ በፍጹም። የአማራ ሕዝብ ጥያቄ አለ፣ የኦሮሞ ሕዝብ ጥያቄ አለ፣ ሲዳማው ጥያቄ አለ። ቢያንስ በዚህ ድህነት መኖር፣ ቢያንስ እንኳን ከቀይ ባህር በ60 ኪሎ ሜትር ርቀት ላይ ያለች ሀገር፣ በታሪክ በተፈጥሮ የቀይ ባህር አዛዥ ናዛዥ የነበረች ሀገር፣ 3 ሚሊዮን ያለው ኤርትራ፣ 2000 ምናምን Red Sea coastal line፣ 1 ሚሊዮን በታች ያለው ጅቡቲ፣ ይህ ሁሉ ሆኖ እዚህ ቁጭ ብለን ይሄ ራሱ ውርደት፣ ከዚህ ውርደት መውጣት አንድ ጥያቄ አይደለም? የኢትዮጵያ ሕዝብ መፈናቀል አለ፣ ረሃብ አለ፣ ርዛት አለ። በዓመት አንድ ጊዜ ብቻ ዝናብ ጠብቆ ማምረት በራሱ ውርደት አይደለም? ይህን መፍታት የለብንም? ስራ አጥነት አለ። ይሄ ጥያቄ አይደለም? አስቀድሜ እንዳልኩት ስልጣንን የተመረተችን ቁራጭ ኬክን መብላትና ለሰዎቹ ማብላት የሚመስላችሁ ሰዎች ሂድ ውጣ ከሀገርህ፣ ሂድ ወደ ሀገርህ፣ ይሄ የኔ ሀገር ነው የኔ መሬት ነው ብሎ መፈናቀል የለም አለ። ይሄንን የምንፈታው እንዴት አድርገን ነው? ይመጣልሃል ደግሞ አንድ በቃ ምንም የሆነ እዛው ከመንደሩ ላይ ተወለደ፣ እዛው መንደሩ ትምህርት ቤት ተማረ፣ እዛው መንደሩ ዩኒቨርሲቲ ተቋቁሞለታል። ኢትዮጵያ ምን እንደሆነ ከላይ እስከታች አያውቅም። እና ይነሳና የቢዛሞ ፋኖ አቋቁም ያለው ይልሃል። ይሄን ስትል የወለጋ ፋኖ አቋቁም ያለው ስትል እዛ ላለው ጥገኛ መንገድ ከፈትክለት የበለጠ እንዲያፈናቅል። አስቀድሜ ላልኩህ ይህን መሬት ላጎቴ እሰጠዋለሁ ብሎ እዛ የሆነ ይሄ እኮ አማራ ነው፣ ይሄ እኮ ትግሬ ነው፣ ይሄ እኮ አደሬ ነው ለሚለው ሰው እድል ከፈትክለት። ወደ discourse እናምጣ። ጥያቄ አማራ ህዝብ ጥያቄ አለው። ብዙ ጥያቄ ብያቸዋለሁ። ምን አብን መስራች አይደል እንዴ? ያኔ እኔ አብን መስራች ያን ሁሉ ስንት ማን ምንድን ነበር ሲባል የነበረው? እና እቴ እዛ ውስጥ አንግባ። ጥያቄ የሌለው ህዝብ የለም። ጥያቄው አንዳንዱ አስተዳደራዊ ጥያቄ ነው፣ ሊፈታ ይችላል። አንዳንዱ መዋቅራዊ ነው፣ የሀገራዊ ምክክር ኮሚሽኑ ሊፈታው ይችላል። ጦርነት ግን ወደ ጦርነት የሚያስገባ ግን ችግር የለም። ለምን? በጦርነት የምንፈታው ችግር ስለሌለ። ኢትዮጵያ የብሔር ብሔረሰብ ሀገር ብታሸንፍ እንኳን ትደራደራለህ። ኢህአዴግ አሸንፎ መጥቶ ቁጭ ብሎ እንጦጦ ላይ ሰራዊቱን አስቀምጦ ዙሪያውን አዲስ አበባን በቀለበት ከቦ ለንደን ኮንፈረንስ ላይ አልነበረም እንዴ? አሸንፈ እንኳ ትደራደራለህ። ማሸነፍስ ትችላለህ ወይ? የሆነ ፋኖ ምናምን ተደራጅቶ እንደዚህ ታንክ ምናምን ትገባለህ? የለም፣ ሊሆን አይችልም። በቃ ቴክኖሎጂው ተቀይሯል። ደግሞ መሀል ጎጃም ላይ የፋኖ ትግል ምናምን ብለህ civil disobedience የሚመስል እና ከዛ እንደውም civil disobedience እና የትጥቅ ትግልን አቀናጅተን የምንሄድ ነን የሚል ደግሞ የሆነ ትናንት የወያኔ ሻንጣ ሊሸከም ሲፍገመገም የነበረ የወያኔ ሻንጣ ተሸካሚ ይመጣል። እኔ የንግግር ጉዳይ ነው እንደኛ ከዛ በላይ አብስለን አንናገርም፣ አልተናገርንም። ለጭብጨባ ከሆነ ለ public የ public ጉዳይ ከሆነ አጀንዳው። Anyways፣ ይሄ ቤንጎሪዮን Canal project በ1960 ዲዛይን እንደገና የተጠና 1948 ነው። እንደ ሀገር ከተመሰረተ ጀምሮ ነው ያጠኑት። ግን እንደገና 1960 ላይ ያጠኑት በየት ይሄዳል? The route was planned via the port city of Eilat። ኤላይት የምትባል እንግዲህ ብዙዎቻችን ሀውቲዎች ጥቃት የሚፈጽሟት ምናው ኤላይት ወደብ፣ then ይሄ ኤላይት ወደብ ወደ ጆርደን በዮርዳኖስ ድንበር ይታከክና ይጠጋና then አራባህ Valley በአራባህ ሸለቆ 100 ኪሎ ሜትር ይጓዛል። Then ወደ ነጌብ የነጌቭ በረሃ የዚህ የእስራኤል ኒውክሌር ጣቢያ ባለበት ተብሎ የሚባለው አካባቢ በዛ እንደገና በነጌቭ mountain ተራራ ይሄድና Jordanian highlands እንደገና እንግዲህ አሁን ይህን ሃይላንዱን ከፍታዎች እነዚህ በዛ ኮረብታዎች ይሄዳል። And veered west before ይታጠፋል ማለት ነው። Before the Dead Sea basin ወደ ሙት ባህር ከመግባቱ በፊት እንደገና ታጥፎ the heading through valley in the Negev mountain range. It would then head north again to circumvent the Gaza Strip and connect to the Mediterranean. So በዚህ ሂደት ጋዛ is strategic ነው ማለት ነው ወደ ሜዲትራኒያን ለመግባት። ከ Suez Canal የሚለየው ቤንጎሪዮን ፕሮጀክት አንደኛ late comer ስለሆነ ባለ ሁለት ይሆናል። Suez Canal አንድ ብቻ ነው የሚያልፍ፣ ወይ አንድ ይመጣል ወይ አንድ ይሄድበታል። ቤንጎሪዮን ፕላኑ ግን አንድ ወደዚህ የሚሄድ ልክ two way ነው ማለት ነው። Two lane ነው የሚሆነው። በዚህ ሂደት ግብፅ አሁን የአባይ ጉዳይ አለባት። Then ይህንን ፍልስጤማውያን ተፈናቃዮች ወደ ጋዛ መመለስ አይችሉም። የአባይ ጉዳይ አለባት ብያቸዋለሁኝ። አባይን by hook or crook በግድም በውድም በየትኛው መንገድ ተደርጎ historic right ቷን ማስጠበቅ ትፈልጋለች። That means ለሚተነውም ለሚሰርገውም ተካፍሎ ኢትዮጵያ ግን አንዲት cup of አንዲት ስኒ ውሃ ሳታገኝ ያን ማስፈጸም ይፈልጋሉ። አሜሪካስ እና እስራኤል ጋዛን ይፈልጉታል። የጋዛ ላይ ሰራዊታችን ይሰፍራል፣ እዛ ጋር ነው የሚመነጨው። ጆርዳንስ ከአሜሪካ የሚረዳ ወደ ጆርዳን እስራኤል እንዳትተኩስ ግዴታ ያለባት ሀገር ነው። ሁለት የቤንጎሪዮን Canal ፕሮጀክት ቢሳካ ቢፈጸም በአመት በትንሹ እስከ 5 ቢሊዮን ዶላር ያስገኝላቸዋል። ሶስት እነ ዩናይትድ አረብ ኤሚሬት የቤንጎሪዮን Canal ፕሮጀክትን ይፈልጉታል ከግብፅ ተጽዕኖ ለመውጣት የራሳቸውም annual ገቢ ለማግኘት። So ፍልስጤማውያን ተፈናቃዮች ወደ ጋዛ መመለስ አይችሉም። የተመለሱትም ቢሆኑ በቀጣይ አጭር ወራት ጦርነት ተከፍቶ ዳግም ይፈናቀላሉ ወይንም አሁን እንዲመለሱ ይደረጋሉ። አንድ hypothesis ነው የምነግራቸው። ስለዚህ በጋዛ ይኖሩ የነበሩ የፍልስጤም ዜጎች ወደ ግብፅና ዮርዳኖስ እንዲሰፍሩ ይደረጋሉ። በቅርብ ቀናት የግብፁ ፕሬዚደንት አብደልፋታህ አልሲሲ እና የጆርዳን ንጉስ ወደ ዋሽንግተን ይሄዳሉ። በቅርብ ቀናት ማለት የዛሬ ሳምንት ነው፣ ነገ ነው፣ የዛሬ ወር ነው ወይስ ስልክ ነው የሚደወለው? ሳናዘር ለምሳሌ አብደልፈታህ አልሲሲ በባለፈው እዚህ አቅርቤላችኋል ወደ እናንተ ስልክ ተደዋውሎ ከዶናልድ ትራምፕ ጋር ተነጋግረናል። ያወራነው ጉዳይ ይላል በ water security አውርተን that water security nothing, it's all about አባይ Nile River ነው። ሁለት አሜሪካ የጋዛ ኮሪደርን ወስዳ ታለማለች ሲሉ ትራምፕ ገልጿል። ምንድን ነው የምታለማው? Real estate ነው። ማዕድን ልትቆፍር ይታወቃል። ከእስራኤል ምስረታ ጀምሮ ሲጠና የኖረ Suez Canal ን ይተካል የሚባለው ቤንጎሪዮን Canal Project፣ ቤንጎሪዮን Canal Project ወደ ስራ ሊገባ መሆኑ እሙን ሆኗል። ጋዛ ደግሞ አስቀድሜ እንዳነበብኩላችሁ የፕሮጀክቱ ዋነኛ አካል ነች። ሶስት ግብፅን ጨምሮ የአረብ ሀገራት ፍልስጤማውያን ከጋዛ እንዲፈናቀሉ አንፈቅድም፣ የዶናልድ ትራምፕን የሰፈራ ዕቅድ settlement plan እንቃወማለን በማለት በተደጋጋሚ መግለጫ እየሰጡ ነው። በዚህ ረገድ ግብፅ በናይል አባይ ጉዳይ ከኢትዮጵያ ጋር የገባችበት ቅርቃር እንዲፈታ ከዶናልድ ትራምፕ ጋር የግድ መተባበር ይኖርባታል። የማስፈር እቅዱን የምትቃወም ከሆነ በአባይ ዙሪያ ተደጋጋሚ የምታቀርበው ክስ፣ ወቀሳ፣ ጥያቄ ውድቅ የሚሆን ምናልባትም ኢትዮጵያ ውስጥ በናይል ወንዝ ላይ ሌላ ተጨማሪ irrigation dam፣ hydroelectric power dam አላልኳችሁም፣ irrigation dam እንገነባለን የሚል ማስፈራሪያ ሊቀርብላት ይችላል። ወይም ገንቡ ልትባልም ትችላለህ። አልገነባም ካልክ ሌላ ለሚገነባ እናመጣለን ልትባልም ትችላለህ። That's politics። የሰፈራ ፕሮግራሙን እሺ ብለሽ ከተቀበለሽ ደግሞ በምላሹ ኢትዮጵያን አስገድደን በናይል ወንዝ ላይ ያለሽን የምታነሽን historical water rights አስጠብቀን የ water security ጥያቄሽን ለአንዴና በባለፈው በስልክ አወሩት ያልኳቸው ማለት ነው። ጥያቄሽን ለአንዴና ለመጨረሻ ጊዜ እንዲፈታልሽ እናደርጋለን የሚሏት ይሆናል። Hypothesis ነው። ምርጫው የግብፅ ቢሆንም በእኔ መረዳት ግብፅ ሁለተኛውን አማራጭ መቀበሉ አይቀሬ ነው። Okay፣ ይሄ ከሆነስ ግብፃውያን ያምጻሉ፣ ስልጣናቸውን topple ሊደረግ ይችላል። አሜሪካ ከደገፈ ሰብአዊ መብት ወዘተረፈ የማይል ከሆነ መጨፍለቅ ቀላል ስለሆነ አብደልፈታህ አልሲሲ military ውን አሰማርቶ ታሄሪር ወጣህ የትም የት የታልክ ጨፈልቃል ማለት ነው። ጨፈልቃል ማለት ነው።
አልሲሲ በሀገር ውስጥ የሚነሳበትን ተቃውሞ በአሜሪካ እርዳታ ደፍጥጦ ለማለፍ የሚቸግር አይሆንም። የአሜሪካ እርዳታ አለ፣ ሚዲያ አይዘግበውም፣ እንዲሆን የሚባል የለም። ዝጋ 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 ይባላል ማለት ነው። Everything። አራት፣ በቀጣይ ኢትዮጵያ ከአሜሪካና አጋሮቿ ለሚመጣባት ጫና ተዘጋጅታ መጠበቅ የግድ ነው። Let's think out of the box። ከተለመደው አስተሳሰብ በአፍሪካዊ ማዕቀፍ እናየዋለን። የ Nile Basin Initiative አካል ነው። ኢትዮጵያ በውስጥ ጉዳይ ወዘተረፈ የምንል የ patriotic ያለን ጉዳይ እናዘው፣ ነገር ግን pragmatic እንሁን። እሱን ይዘን በዚህ ረገድ በኢትዮጵያ ወገን በኩል ወደ ድርድር ለመግባት ከዚህ እንደሚከተለው የተለዩ አስገዳጅ ቅድመ ሁኔታዎች ሊቀመጡ ይገባል። በእኔ መረዳት አንድ፣ በግብፅና አጋሮቿ ያጣችው የቀይ ባህር በር ያለምንም ቅድመ ሁኔታ እንዲመለስላት መጠየቅ። ይህም ከአሰብ እስከ ራስ ዱሜራ ያለው በሙሉ Red Sea coastal line የኢትዮጵያ እንዲመለስ። ይሄ ፊርማ just ዓለም አቀፉ አካል ነው። ኤርትራ ምን ያረ ምንም አያረግም። ካረገ እዚህ የ Green Revolution አለ ምናምን ማታውኑ እንድትለቅ ብሎ ዶናልድ ትራምፕ ያዘዝበታል። እሱን ጠዋት ላይ done, game over። ደግመዋለሁ። በግብፅና አጋሮቿ ያጣችው የቀይ ባህር በር ያለምንም ቅድመ ሁኔታ እንዲመለስላት መጠየቅ፣ ከአሰብ እስከ ጅቡቲ ራስ ዱሜራ ያለው ራሱን ራስ ዱሜራን ጨምረን ደሴቶችን በሙሉ እዚያ ያሉትን even በየመን በኩል ይገባኛል የሚነሳባቸው ጥያቄዎች የሀኒሽ ደሴቶችን በሙሉ እናስመልሳለን ማለት መጀመሪያ ቀይ ባህርን ይዘን ያ ይቀጥላል። ሁለት፣ ግብፅ በኢትዮጵያ ጎረቤቶች ወታደራዊ ሰፈር እንዳይኖራት ማስፈራም በፍጹም። ሶስት፣ ግብፅ ለአባይ ተፋሰስ ልማት በየዓመቱ ከ1 ቢሊዮን ዶላር እንድትከፍል፣ ምክንያቱም ወንዙን ግራና ቀኝ ፍሰቱን መከላከል አረንጓዴ ማድረግ አለብን፣ Green Initiative ለሚባለው እንድትከፍል፣ እንዲሁም ኢትዮጵያ ያለ ማንም ፈቃጅና ከልካይ በወንዙ ላይ የኃይል ማመንጫ ግድብ የመገንባት መብት እንዲኖራት ማድረግ። እንደምታውቁት የኢትዮጵያ ወንዞች ከላይ ከተራራ ይንደረደራሉ፣ ወደ ታች ለመስኖ ሊያገለግሉ በሚችሉበት ሁኔታ ይመጣና ቤንሻንጉል እንደደረሰ ቀጥሎ ሱዳን ይሄዳል። የትኛውም ይሁን እና ኢትዮጵያ አንዱ ቅኝ ግዛት እንዳንገዛ ያደረጉን ተራሮቻችን መሆናቸውን ማየት ያስፈልጋል። እሱን ወደፊት የእኛ ጀግንነት የአባቶቻችን ጀግንነት እንደተጠበቀው ነው። So ኢትዮጵያ ያለማንም ፈቃጅና ከልካይ በወንዙ ላይ የኃይል ማመንጫ ግድብ የመገንባት መብት እንዲኖራት ማድረግ መስኖ ነው። መስኖ ከተጠቀምን ነው እንግዲህ ውሃው ሊባክን የሚችለው። So አባይና በአባይ ወንዝ ላይ ያለማንም ከልካይ ያለማንም ፈቃጅ ለዛውም ደግሞ ግብፅ እንድትተባበር ፋይናንስ በማድረግም ጭምር even በጋራ ሁለቱ ሀገራት በጋራ ግድብ የሚገነቡበትን አሰራር የውሉ አካል ማድረግ፣ ግድቦች በጋራ የሚገነቡበትም ሆነ የሚተዳደሩበት አሰራር በስምምነት ውስጥ ማካተት። አራት፣ በስምምነቱ ማግስት ኢትዮጵያ ከአሜሪካ ያለምንም ቅድመ ሁኔታ እዚህ ሰብአዊ መብት፣ ዲሞክራሲ ወዘተረፈ ልክ ለግብጾች በየዓመቱ እንደሚሰጠው በየዓመቱ ለወታደራዊ ድጋፍ የሚውል የ1 ቢሊዮን ዶላር እርዳታ እንድታገኝ። የ1 ቢሊዮን ዶላር እያደግን የዛሬ 50 ዓመት 60 ዓመት እንግዲህ ምን ይሆናል? እሱን አብሮ ማሰብ ነው። አምስት፣ አዲስ በሚገነባው ቤንጎሪዮን Canal ፕሮጀክት በትንሹ ኢትዮጵያ የ20% ድርሻ እንዲኖራት፣ okay ሊበዛ ይችላል፣ 10% 15% ድርሻ እንዲኖራት የሚያስገድድ clause፣ ይህ clause ማለት አንቀጽ እንዲካተት ወይንም ኢትዮጵያ በጋራ ታለማለች የሚል እሱን ማካተት ወይንም እንዲካተት ማድረግ። አንዳንዶች እንዳልኳችሁ ለምሳሌ የካምፕ ዴቪድ agreement ግብፅ ለእስራኤል እውቅና ትሰጣለች ሰጣለች ይላል እንጂ ስለ አባይ አያነሳም። That is motive ነው፣ hidden motive አለ። ያ respect ይደረጋል። አንተም እሱን ታስፈራራበታለህ ማለት ነው። አሁን ያለንበት ዘመን ፈጣን ልውውጥ ያለበት volatile ጊዜ ነው። ስለዚህ የማይሆነው እንደሚሆን ማሰብ አለብን። የማይሆነው እንደሚሆን፣ የሚሆነው ደግሞ እንደማይሆን ማዘጋጀት፣ out of the box ማሰብ ይጠበቅብናል። ሁልጊዜ ለአዲስ ነገር፣ ለአዲስ አስተሳሰብ፣ ለአዲስ ለውጥ ዝግጁ መሆን ይጠበቅብናል። ይህ በዚህ ጉዳይ ላይ በሰፊ ማየት አለብን፣ በሰፊ መገምገም አለብን። Then እነሱ ድርቅ መጣ ግብፅ ላይ የውሃ ፍላጎታችን ይህን ያለው ሊሉ ይችላሉ። ግድቦችን እኛ አባይን entirely ለመስኖ ሊያገለግለን የሚችል እዚህ የጣና በለስ አካባቢ አለ። ከዛ ባለፈ ሰፋፊ የሆኑ በ irrigation ሊለማ የሚችል እድል የለውም አባይ። ዜሮ ነው እያልኩ አይደለም።
So ይሄንን maximize አድርገን ለሚመጣብን ጥያቄ የምንሰጠው ምላሽ ከወዲሁ ማዘጋጀት መቻል አለብን። ይሄ የመነሻ ሀሳብ ነው። የበለጠ እናዳብረው፣ የበለጠ እንከራከር። የሀሳብ ጥሩም መጥፎም ላይኖር ይችላል፣ ግን የበለጠ እናዳብረው፣ discourse ይልመድብን። እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። በደንብ በስፋት አጀንዳ አድርገን እናወራበታለን። Thank you.